አባት ከልጁ ይጠየቃል። እናት ከልጇ ትጠየቃለች። የልጆቻችን ሰላህ መልካም መሆን ትልቁ ኃላፊነት በእኛ ላይ ነው ያለው ማለት ነው። እንዴት ነው ልጆቻችንን እያሳደግን ያለ ነው? በተለይ በዚህ ፈራግ ወቅት፣ ሌላውን ጊዜ አብዛኛውን ትምህርት ቤት ነው የሚያሳልፉት። ብዙዎቻችን ልጆቻችን የት እንዳሉ አናቃቸውም። አንዳንዱ ወላጅ አብሮት ሱቅ ይዞት ይሄዳል። ልጁ አቅሉ በዚህን ሰዓት የሱቅ አቅል አይደለም የሚያስፈልገው፣ እንዳይጠፋ፣ እንዳይባክን፣ እንዳይቦዝን ብሎ ማለት ነው። ይሄም ተገቢ አይደለም። በዚህ ሰዓት ልጅ እውቀት የሚገበይበት፣ የተለያዩ የእውቀት አድማስን የሚዋኝበት፣ የሚያሰፋበት ወቅት ላይ ነው ያለው ልጁ። ይህ ልጆች የሚጠፉበት ወይ የሚለሙበት ወሳኝ ጊዜ ነው የክረምት ወቅት። አንዳንዱ ወላጅ game፣ PlayStation፣ ቴሌቪዥን ከፍቶላቸው ይሄዳል። ፊልም ያያል። ከአንዱ ወደ አንዱ ፊልም ቀኑን ሙሉ እዛ ላይ አፍጥጦ ይውላል፣ ወይ PlayStation ላይ ይውላል። أفسد ما يفسد፣ ልጆችን በጣም ከሚያበላሹ ነገሮች ውስጥ አንዱ ይሄ PlayStation የሚባለው ነገር ነው። አቅላቸውን ይቆጣጠራቸዋል። አርቆ እንዳያስቡ ያረጋቸዋል። በሆነ ቦታ ላይ እንዲታጠሩ ያረጋቸዋል። Aggressive እንዲሆኑ ያረጋቸዋል። ራስ ወዳድ እንዲሆኑ ያደርጋቸዋል። ከሰው ጋር communicate፣ ከሰዎች ጋር እንዳይግባቡ ያረጋቸዋል፣ ያጥራቸዋል። የሚያዩቸው ፊልሞች ጸባያቸውን ያበላሿቸዋል። ይህ በጣም ክፍት የሆነው ነጭ የሆነውን አቅላቸውን በቆሻሻ ነገር እንዲሞላ ያረጋቸዋል። ከዛ አመፀኝነትን፣ ጽንፈኝነትን፣ ሰውን አለማክበርን፣ ትዕቢትን ከዛ ይማራሉ። ያለ እድሜያቸው ያልተገባ ነገርን ይማራሉ። ለዚህ ተጠያቂ ማን? አባት፣ እናት። እነዚህ ቁሳቁሶችን፣ እነዚህ ነገሮችን አመቻችቶላቸው ቤት ለቆ የሄዱት ማለት ነው። አሕበቲ ፊላህ፣ አንዳንዱ ልጄ ተበላሸ፣ አይታዘዘኝም፣ ከኔ ጋር መጥፎ communication ነው ያለው ብሎ ይላል። ማን ነው ተጠያቂው? ራሱ አባት፣ ራሱ እናት። የት ነው ያዋልካቸው? ምንድን ነው ያቀረብሽላቸው? እንዴት ነው ያሳደግሻቸው ያሳደግካቸው? ምንድን ነው ያመቻቸህላቸው? የት ነው የሚውሉት? መስጂድ ያውቃሉ? መድረሳ ያውቃሉ? ቁርአንን ያውቃሉ? አላህን ያውቃሉ?